ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን መተዋወስን ወደ ጎን እናደርግና ኢንሻአላህ ቅድሚያ ሊሰጠው የሚገባ ጉዳይ ሰሞኑን ያወራንበት ጉዳይ አለ። ኢንሻአላህ ያንን በተመለከተ አንድ የምንወደው ወንድማችን እንግዳ አድርገን ጋብዘናል። እንግዲህ ባለፈው ሳምንት ቃል እንደገባሁላችሁ ዛሬ ብዙ ኢንሻአላህ የምንማራቸው ነገሮች ይኖራሉ፣ መረጃዎችም ይኖራሉ። ግን ይሄንን ነገር ከማለቴ በፊት ወላሂ መታሰብ ያለበት ነገር ዝም ብሎ በፌስቡክም በዩቲዩብም ተወርቶ መቅረት የለበትም። የሚቀጥለው ነገር ምንድን ነው፣ መፍትሄው ምንድን ነው ወደሚለውም መሄድ ይኖርብናል እና ኢንሻአላህ እስቲ ከእንግዳችን ያንንም እንሰማለን። እናንተም ጥያቄዎች ካሏችሁ ጠይቃላችሁ። የጠየቃችኋቸውን ጥያቄዎች ጽፌ አስቀምጫቸዋለሁ፣ እነሱንም እናቀርባለን ኢንሻአላህ። ፕሮግራሙን እየመራሁ አብሬያችሁ የምቆየው አንዋር አህመድ ነኝ። ወንድማችን የምንወደው ወንድማችን በፌስቡክ ስሙ አይመኒታ እየተባለ የሚታወቀው ወንድማችን ነው። ማሻአላህ ጥሩ መረጃ ይዞልን መጥቷል። በተለይ አሁን በስደት ላይ ለሚሰቃዩት፣ ለሚንገላቱት፣ ለታሰሩት ወንድምና እህቶቻችን ድምፅ ለመሆን ከሳዑዲ በጣም ጥረት እያደረገ ማሻአላህ ለህዝብ ብዙ information ኖች እንዲደርሱ እያደረገ ነው። እኛም ደግሞ ይህንን በማሰብ እስቲ ከአይመኒታ ትክክለኛውን መረጃ እናገኝ ብለን ነው የመጣነው። ባለፈው ሳምንት ብዙ ፌስቡክ ላይ የሚሯሯጡ ነገሮች ነበሩ። ነገር ግን ትክክለኛ መረጃ ካልሆነ አንዳንድ ጊዜ ያገኘነውን ነገር ስንለጥፍ በኋላ ተጠያቂ የምንሆነው መልሰን ራሳችን ነን እና ያንንም ከማሰብ አንጻር ነው። እስቲ እንግዲህ ይህን ያህል ካልኩኝ ወደ እንግዳዬ በቀጥታ ልሂድና ኢንሻአላህ ከሱ ጋር ያለኝን ቆይታ አብረን እንከታተላለን። እናንተም እንግዲህ አብራችን ቆዩ በአላህ ሱብሓነሁ ወተዓላ ፈቃድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ አይመኒታ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቅድሚያ እንግዳ የሆነ ፈቃደኛ የሆነ የፈርስት ሂጅራ መድረክ ላይ ለመቅረብ ስለመጣ ዛሬ በጣም ደስተኛ ነኝ። በእኔ በፈርስት ሂጅራና በተመልካቾች ስም ከልብ ከልብ አመሰግናለሁ።
እኔም በጣም ልዩ ክብር ይሰማኛል በፈርስት ሂጅራ ፕሮግራም ላይ በመቅረቤ። በጣም የምንወደው የምንጓጓለት ፕሮግራም ነው። አንተም ደግሞ በጣም የምንወደው ኡስታዛችን ነህ። አላህ ያቆያችሁ።
አሚን። አላህ ይውደድ ከኔ የበለጠ። እንግዲህ በነገራችን ላይ አመኒታ መብሩክ ብያለሁ። የዩቲዩቡን ስጦታ ሰምቼ ማሻአላህ መብሩክ አለክ።
ፈርስት ሂጅራማ ዝም ብሎ በመብሩክ ብቻም ሳይሆን ስጦታም መላክ አለበት ቢያንስ።
አይቀርም አይቀርም። ይሄ መብሩኩ ከኔ ነው። አሁን ከኔ እንግዲህ ከሚዲያው ዝም ብዬ ያልኩት ነው እንጂ በእርግጥም ይገባሃል። የምትሰራው ስራ ቀላል ስራ አይደለም። ግን በዚህ አጋጣሚ ህዝቡ እንዲያውቀው ብዬ ነው። መብሩክ መብሩክ ብያለሁ በዛ በኩል።
አሚን። በጣም አመሰግናለሁ። እናንተ ናቸው ምክንያቶቹ በሌልኝ ህዝቦቹ።
ኢንሻአላህ ኢንሻአላህ። አይመኒታ እስቲ እንግዲህ ወደ ጉዳዩ እንግባና በጣም ብዙ የሚወሩ ነገሮች አሉና እስቲ አሁን ያሉበት ሁኔታ አሁን ምን አይነት ሁኔታ ላይ ናቸው? ከዛ ደግሞ ወደኋላ መለስ ስንልና ምናልባት ዳያስፖራ ያለው ህብረተሰብ ብዙ የማያውቀው ነገር ሊኖር ስለሚችል ከምን ተነስተው ነው እዚህ የደረሱት የሚለውን መጀመሪያ አሁን ያሉበት ሁኔታ ምንድን ነው? ጥሩ ነገር ይሰማል።
በጣም ጥሩ። እንግዲህ ወደ ሳውዲ አረቢያ መጀመሪያ ሀበሾች ወደ ሳውዲ አረቢያ በባርነት እየተገዙ የሚመጡበት ሀገር ነበረ። ከዛ በመቀጠል ደግሞ ነጋዴዎች የሚመጡበት ሀገር ነው። ከዛ በኋላ ደግሞ በአሰሪና ሰራተኛ በሀጅና በኡምራ የሚመጡበት ሀገር ነው። ከዛ በመቀጠል ደግሞ ጊዜው አልፎ ተርፎ ደግሞ እኛም ኢትዮጵያም እንግዲህ በድህነት ስትወድቅ አሰሪና ሰራተኛ እየተሆነ የሚመጡበት፣ ሶሪ መብራት ትንሽ።
አብሽር፣ ችግር የለም አብሽር።
በአሰሪና ሰራተኛ እየተኮነ የሚመጣበት ሀገር ሆኗል። ሆኖም ግን እኛ በታሪክም የዚህ ሀገር ሰዎች በመቀበል በማስተናገድ ያለ ቪዛ ያለ ምንም ክልከላ ቤተ መንግስት ድረስ ነው ተቀብለናቸው በህይወታችን። እንግዲህ ኡስታዝ ከኔ በላይ ታሪኩን ያውቁታል። ቤተ መንግስት በር አሳድረን ቤተ መንግስት በር ተቀብለን ንጉሱ ፊት ንግግር እንዲያደርጉ አድርገን በአላህ እርዳታና ጸጋ ደግሞ ንጉሱም ተመስክሮላቸው እንግዲህ እነዚህ ሀገሮች በአረብ እንደመሆናቸው ወደ ግብፅ፣ ወደ ሶሪያ፣ ወደ የመን መሰደድ ሲችሉ ነገር ግን ሰዎችን አሳልፈው አይሰጡም። የሰዎችን ችግር ይረዳሉ። ሰዎችን አይከዱም።
ሰዎችን አያታልሉም ብሎ ስላመኑ ነቢያችን ሰለላሁ ዐለይሂ ወሰለም አላህም ወህይም ስላወረደላቸው ወደ ኢትዮጵያ ነው ስደት ያደረጉት። ይሄን ለማለት የፈለግኩት እንደ መግቢያ ለመጠቀም ነው። የነገሩ መሰረቱን base ኡን ለማወቅ ነው። እንግዲህ እንደዛ የሆነ የሆነ ሆኖ መጥቶ መጨረሻ በእኛ ትውልድ ደግሞ ወደዚህ ሀገር ዜጎች በህገ ወጥ የሚገቡበት መንገድም ሆነ ማለት ነው። ኑሮ ለማሻሻል ኑሮንም ለማስተካከል ሰዎች በህገ ወጥ መልክ ወደ ሳውዲ አረቢያ የመግባት አይነት ሁኔታዎች ተደረጉ። በዛም የተነሳ እንግዲህ የሳውዲ መንግስት አሁን እያደረገ ያለው 2030 ወይም 2030 ሩእያ ወይንም vision ወይንም የ2030 ራዕይ የሚል ፕሮግራም ከ2017 ዓ.ም ጀምሮ ይዞ በዚህ ንድፍ ላይ እየሄደ ኢኮኖሚውን ከነዳጅ ተኮር ኢኮኖሚ ይልቅ ወደ industrialization የማድረግ ወይንም ኢንዱስትሪ አምራች ኢኮኖሚ፣ ሻጭ ኢኮኖሚ ሳይሆን፣ ማለት አንዳንድ ሰዎች አንዳንድ ሀገሮች በተፈጥሮ ሀብታቸው እንደ ዘይት፣ እንደ ቅባት፣ እንደ ነዳጅ፣ እንደ ወርቅ የመሳሰሉ ነገሮች በመሸጥ ኢኮኖሚያቸውን ጥገኛ ይሆናሉ። ነገር ግን ይሄ አያዋጣም። ለወደፊት ነዳጁም ሊያልቅ ይችላል። የነዳጅ ዋጋም ደግሞ ከበፊት ከሚታወቀው ዝቅ በማለቱ በዛ ምክንያት የተነሳ ነዳጅ ተኮር ኢኮኖሚ ሳይሆን ኢንዱስትሪ ተኮር አምራች መሆን አለብን። ለዚህ ደግሞ የሀገሩ ዜጋ መማር አለበት። የሀገሩ ዜጋ የስራ እድል ያስፈልገዋል። የሀገሩ ዜጋ በኢኮኖሚ ውስጥ inject ሆኖ መስራት አለበት የሚል ነገር ሲያጠኑ ሲያጠኑ ቆይተው በ3 ዓመት ውስጥ ኢኮኖሚ ውስጥ ማን ያለው? አጅነቢ ወይንም foreigners ወይም የውጭ ዜጋ ነው። አብዛኛውን ሀብት የያዘው ማን ነው? Foreigners ነው፣ የውጭ ዜጋ ነው። አብዛኛው ብር ከሀገሩ የሚወጣው በምን አማካኝነት ነው? በሀገሩ ዜጋ ሳይሆን በውጭ ዜጋ፣ በሐዋላ፣ በሽያጭ፣ በተለያየ በጉብኝት ብዙ ብሮች ይወጣሉ ከሀገር። እና ያንን ሲያስቡ ኢኮኖሚያችንን ማስተካከል አለብን አሉ። በዚህ ተነሱ። ከዛ በኋላ የመጀመሪያው ህገ ወጦችን ምንድነው بلد بدون مخالف ወይንም nation without violence የሚል አነሱ። ማለት ምንድነው? ሀገር ያለ ሀገር ማሳደግ ወንጀል ምንድነው ህገ ወጦችን በማስወገድ የሚል አላማ አነሱ። በዛም የተነሳ የዜጎቻችንን እንግዲህ እስካሁን ድረስ በሚታወቀው ከ60 እና ከ50 ሺህ በላይ እስረኞች ይገኛሉ። ዋናው ነገር ይሄ ሆኖ እያለ፣ አላማቸው ይሄ ሆኖ እያለ፣ ነገር ግን በጎን በኩል ደግሞ ከዚህ ካለችዋም ኢኮኖሚም ተጨማሪ ነገሯን politicize ወይንም ከፖለቲካ ጋር በማገናኘት በተለይ በዚህ በግድቡ ጉዳይ ላይ ግብጽ እንግዲህ እንደሚታወቀው ከፍተኛ የእህል፣ የቅባት፣ የሩዝ፣ የከብት፣ የተለያዩ ጥራጥሬዎች፣ ቅመማ ቅመሞች፣ አስፈላጊ ነገሮች ግብጽ ስለምታቀርብ አብዛኛውም የሳዑዲ ነዳጅም በእንትን ተጭኖ በዚህ በግብጽ በ canal ም ስለሚሄድ በጣም የጠበቀ ግንኙነት ስላላቸው እንግዲህ እሱ መጥተው ነገሩን ረባብሾት ሄደው ከዛ ጊዜ ጀምሮ እንግዲህ ህገወጡ ብቻም ሳይሆን ህጋዊም እንኳን ሰላም አጥቶ በሚያሳዝን ሁኔታ አለ። እንግዲህ ይሄ ነው ባጭሩ ያለው። እንግዲህ መሰረቱን በደንብ ከመጀመሪያም እውነቱንም ሀቁንም በደንብ እንዲያውቁት ስለፈለጉ ነው።
ማሻአላህ ጀዛከላህ ኸይር፣ በጣም ጥሩ አድርገሃል። እኔ አንዳንዴ የምንላለሁ ይሄን ነገር ስሰማ እንደው ቢላል ረዲየላሁ ዐንሁ ቢሰማ ምን ይላል? እንደው አሁን በህይወት ቢኖርና ቢሰማ ይሄንን ነገር ምን ይላል? ይሄ ሁሉ ግፍ እነዚህ ሰዎች ላይ ሲደርስ እላለሁ። እና መቼም የሳውዲ መንግስት ኢትዮጵያ ዋለችለትን ውለታ ረስቷል። ያው ቅድም እንዳልከው የፖለቲካ ጉዳይ መሆኑ አሁን ከግብጽ ጋርም ተባብረው በአባይ ላይም ተጽዕኖ ለማሳደር ሙከራ እያደረጉ ነው እና shame ነው። ግን አላህ ሱብሓነሁ ወተዓላ ደግሞ አይጥለንም። አሁን አይመኒታ እንደው እስኪ መንግስት፣ የኢትዮጵያ መንግስት፣ የሳውዲ ብቻ ሳይሆን የኢትዮጵያ መንግስት በዚህ ሁኔታ ላይ ምን እያደረገ ነው ያለው? ከመንግስትስ በኩል የተሰጠ ምላሽ አለ?
በጣም ጥሩ። እንግዲህ ባለፉት በተለይ ክቡር አምባሳደር ዲና ሙፍቲ፣ ክቡር አምባሳደር ሬድዋን ሁሴን፣ ክብርት አምባሳደር ብርቱካን፣ እነዚህ ሰዎች ወደ ውጭ ጉዳይ ሚኒስቴር ከመጡ ከዛሬ 9 ወር በኋላ፣ ከ9 ወር በፊት የውጭ ጉዳይ ሚኒስቴር አንድ ያወጣው የአሰራር ሂደቶች አሉ። የፖለቲካ ጉዳይ፣ የኢኮኖሚ ጉዳይ እና በሶስተኛ ደረጃ ደግሞ ዜጋ ተኮር ወይንም በዚህ በዜጋ ተኮር ሁኔታ ላይ የሚሰሩ ስራዎች እንትን ብሎ ነበር። እና በዚህ በዜጋ ተኮር ወይንም ጉዳይ ላይ አንዱ በመካከለኛው ምስራቅ ላይ ያሉትን የስደተኞችን ችግር የሚያጠና አንድ አካል፣ አንድ ክፍል አለ። በዛ ክፍል አንድ ምናልባት የዛ መሪ የነበሩት አሁን ወደ ሪያድ የመጡት ክቡር አምባሳደር፣ ከዚህ ቀደም ጅቡቲ አምባሳደር የነበሩት ክቡር አምባሳደር ሻሜሞ ዲታሞ ናቸው። እሳቸው የመካከለኛው ምስራቅ የስደተኞች ጉዳይ ዋና ኃላፊ ነበሩ። እንዲሁም ደግሞ የስደተኛ ኤጀንሲ የሚባል፣ የዲያስፖራ ኤጀንሲ የሚባል አለ። በዛም ዶክተር መሐመድ ምናልባት ልታውቃቸው ትችላለህ። ዶክተር መሐመድ እሳቸው በዚህ ጉዳይ ላይ በጣም ጠንካራ ስራዎች ሲሰሩ ነበር። ከዛ ጋር እንግዲህ ከ9 ወር በፊት ጀምሮ መንግስት ጊዜ ሰጥቶ እየሰራበት ነበረ። በቂ ባይሆንም ጊዜ ሰጥቶ እየሰራበት ነበር። ምክንያቱም መንግስት እንደሚታወቀው በተለያዩ ጉዳዮች፣ በሀገር ውስጥ ጉዳይ፣ በውጭ ጉዳይ፣ በአባዩ ጉዳይ፣ በኢኮኖሚ ጉዳይ ስለተወጣጠረ ዜጋ ተኮር ጉዳዩ ላይ ብዙም ለመንቀሳቀስ አልቻለም። ነገር ግን ባለፉት 2 ወር ጊዜ ውስጥ በጣም እኛም በሚዲያ በጣም ስንጮህ፣ የዓለም አቀፍ ሚዲያዎችም ከዚህ በመነሳት ከፍተኛ ንቅናቄ ካደረጉ ጊዜ በኋላ የውጭ ጉዳይ ሚኒስቴር እንግዲህ የልኡካን ቡድን በማንቀሳቀስ 42,000 በላይ ታሳሪ የነበሩት ከየመን ወደ ሳዑዲ አረቢያ የገቡ፣ ሳዑዲ አረቢያን በአይናቸው ያላዩ፣ ከዛ ውስጥ 70% ሳዑዲ አረቢያን በአይናቸው ያላዩ፣ ሳዑዲ አረቢያን ያዩት ከጄዛን የ deportation ወይንም የእስረኞች ማቆያ ወደዚህ ወደ ጅዳ ሲመጡ ነው። በነገራችን ላይ ከጄዛን የእስረኞች ማቆያ እስር ቤት ከዛም ነበር መሳፈርም የነበረባቸው። ነገር ግን እዛ የነበረው የእስር ሁኔታ መልካም ስላልነበረ፣ አያያዙም ጥሩም ስላልሆነ፣ ይሄንንም ሄዶ የ Human Rights Watch የሚባል የሰብአዊ ተሟጋች ድርጅት ያንን እዛ ያለውን ቪዲዮ ሚስጥር ለዓለም ስላሳወቀ፣ ያንን ቪዲዮ በማየት እዛም አካባቢ ያሉትን እስረኞች የታሳሪ ኃላፊዎችን በመቀየር የተለያዩ ስራዎች ተሰርቶ እስረኞች ወደዚህ እንዲመጡ ተደርጎ ከ5,000 ባስ በላይ ተመድቦ እነዚያን እስረኞች ወደዚህ አምጥቶ ነበረ። አሁን እንግዲህ ኢትዮጵያ መንግስት እየሰራ ሙሉ ለሙሉ ጠንካራ ነው ለማለት አንችልም እየተሰራ ያለበት ሁኔታ። ምክንያቱም አንደኛ በውጭ ጉዳይ ሚኒስቴር የሁለቱ እንግዲህ በዲፕሎማሲው ነገር ውስጥ ሶስት አይነት አቋም ነው ያለው። አንደኛ መንግስት ለመንግስት ብቻ የሚነጋገሩትና እኛ የማንሰማቸው ሚስጥሮች አሉ። መንግስት ከመንግስት ጋር ተነጋግሮ ዲፕሎማቶች ሰምቶ ያንን ደግሞ በጭምጭምታ የምንሰማቸው ነገሮች አሉ። መንግስት ብቻ እና መንግስት ሰምቶ ዲፕሎማቶች እንኳን ሳይሰሙ ሁለቱ ብቻ በደህንነት መስሪያ ቤቱ ብቻ የሚደርሱበት አሰራር አለ። የቱ አካባቢ ላይ እንዳሉት። ነገር ግን እንደምናየው በግልጽ officially የውጭ ጉዳይ ሚኒስቴር እየተጠየቀበት ያለው ሁኔታ አላየንም። አንደኛ። ሁለተኛ የመንግስት ሚዲያ፣ በተለይ የመንግስት broadcast የምንላቸው እንደ ኢቲቪ የመሳሰሉት የመጀመሪያ ምንጭ አድርጎ የሚጠቀሙትን የመንግስት መስሪያ ቤትን እዛ ላይ ሲሰሩበትንም አላየንም። በዚህ አጋጣሚ የመንግስት ሚዲያዎች even በአባይ ጉዳይ ላይ እንኳን በጣም ደካሞች ናቸው። ከዛ ይልቅ እንደውም አሁን የዲጂታል ሰራዊት የሚባል በጎን በኩል የተቋቋመ ወጣቶች የሚያደርጉት ቅስቀሳ አለ። እሱ መልካም ሆኖ እያለ ግን መንግስት ደግሞ ባለው የ broadcast ጉልበት ብዙ ስራዎችን መስራት ይችላል። በዜጎች ጉዳይ ላይ ይሄ አልተሰራም። አንደኛ። ሁለተኛ ግልጽ የሆነ ነገር የለም። ለምሳሌ የልኡካን ቡድኖች በመጡ ጊዜ ከታሳሪዎች ጋር ከፍተኛ ስብሰባ ማድረግ ነበረባቸው፣ አላደረጉም። ከኛ ጋር ግንኙነትና ስብሰባ ማድረግ ነበረባቸው፣ ሳያደርጉ መልካቸውንም ሳናይ እንደመጡ ውልቅ ብሎ ነው የሄዱት። በቀጣዩ ያሉትንም እስረኞች ወደ ሀገር ለመግባት 42,000 እንደገቡ መንግስት ያው በረራውን አቁሟል። ከኢትዮጵያ መንግስት ነው የቆመው፣ ከዚህ መንግስት ሳይሆን ከኢትዮጵያ መንግስት ነው። ሲቆም ያቆመበትን ምክንያት የሚያስፈልገውን ነገር በግልጽ እንኳን እስካሁን ድረስ የዛሬውን የዲና ሙፍቲ መግለጫ እንኳን ስናይ ግልጽ የሆነ ነገር የለም። ነገር ግን መንግስት በተሻለው አቅም ድሃ ሀገር እንደመሆናችን፣ ድሃ ቢጮህ ማንም እንደማይሰማው ክብርም እንደሌለው ድሃ እንደመሆናችን መጠን በተቻለው አቅም እንግዲህ እየሰራ ይገኛል ነው ምለው እንጂ ይሄን ያክል አጥጋቢ ነው ብዬ ለማለት ይከብደኛል።
ጀዛከላህ ኸይር። ቢሆንም ግን መንግስት ለህዝብ የማሳወቅ ግዴታ አለበት ያለበትን ቦታ። አሁን ያነሳቸው ነጥቦች በሙሉ ጥያቄ ውስጥ የሚገቡ ናቸው። ለምን መንግስት በዚህ በዚህ ምክንያት ይሄን ነገር አቁሜያለሁ፣ በዚህ በዚህ ምክንያት ነው ይሄ ነገር እየተደረገ ያለው ብሎ እዛ ካላችሁት ከእናንተም ጋር ቢሆን ግንኙነት አድርጎ፣ ከታሳሪዎች ቤተሰቦችም ሆኑ ከታሳሪዎች ጋር ግንኙነት አድርጎ የሞራል እንኳን ጉዳይ አለ። ሌላው ቢቀር ሞራላቸውን ሊገነባ ይገባዋል። መንግስት ጥሩ እየሰራ ነው፣ በእርግጥም አንተ እንዳልከው፣ ግን ከዚህ የበለጠ ሊሰራ ይገባል። አሁን የኢትዮጵያ ህዝብ ጠቅላላ በአንድነት እየተንቀሳቀሰ ያለበት ነገር አለ፣ የዚህ አባይ ጉዳይ። ከዛ ጎን መታየት ያለበት የእነዚህም የእህትና የወንድሞቻችን ጉዳይ ነው። ምክንያቱም አገር ያለ ህዝብ እኮ ባዶ መሬት ነው፣ ምንም ነገር የለውም።
ህዝብ ነው እኮ ሀገር የሚያደርገው አይደለም? እና የነዚህ ሰዎችን ጉዳይ እኔ በቀደም ተናግሬያለሁ። እዚህም ያሉትን ክቡር አምባሳደር እናነጋግራለን ብለናል። ኢንሻአላህ እሳቸው ፈቃደኛ ሆኑ ከመጡ ለምንድን ነው እየተደረገ ያለው የሚለውን እናያለን። ግን እዛ ነው ዋናው፣ እናንተ ጋር ነው ያለው እና ልኡካኑ መጥቶ ይህንን ነገር ከእናንተ ጋር ሊነጋገርበት ግድ ይለው ነበረ። ህዝቡን ማወቅ ያለበት ነገር ይሄ ነው። አይማኒታ፣ አሁን ያሉበት ሁኔታ ምንድን ነው? እስረኞቹ የሞተም ህፃን ልጅ እንዳለ ባለፈው በጣም ልቤ እየደማ ነው ያየሁት እና አሁንስ ያሉበት ሁኔታ ምን ይመስላል?
እንግዲህ መቼም ያው እስር ቤት ነው። እስር ቤት ሲባል እንደ እናት ጓዳ ወይንም እንደ አንድ ሆቴል የምናየው ጉዳይ አይደለም። እስር ቤት እስር ቤት ነው፣ ከፋም ለማም። ነገር ግን ዜጎቻችን እየተያዙበት ያለው የመጀመሪያው ህመም የሞራል ህመም ነው። በሞራል ደረጃ ዜጎቻችን ባልታወቀ ሁኔታ፣ በማይጠበቅ ሰዓት፣ ባልተዘጋጁበት ሁኔታ ነው የተያዙት። በሽታው ከዚህ ይጀምራል። ህመሙ ከዚህ ይጀምራል። አንድ ሰው ደግሞ ስነ ልቦናዊ ቀውስ ከደረሰበት ከዛ በኋላ አካላዊ ቀውስ እንደሚደርስበት ግልጽ ነው። ስለዚህ አብዛኞቹ ሰዎች የሚታይ የአካል ቀውስ ወይም የአካል ህመም ቢታመሙ ወይም ባይታመሙ ሙሉ ለሙሉ ግን ስነ ልቦናዊ ቀውስ ታመዋል። ምክንያቱም አንደኛ በማታ ነው ፍተሻው፣ ቤት በማታ ተንኳኩቶ ነው የሚገባው። በዛ ሰዓት ማታ እንግዲህ ሰዎች ሰላም የሚያገኙበት፣ እረፍት የሚያደርጉበት፣ ከቤተሰብ ጋር የሚጫወቱበት፣ በዓለም ላይ የተከናወነውን ነገር በመረጃ ቁጭ ብለው እሰይ ብለው የሚያዩበት፣ ምርቃት እንኳን ሲመረቅ የማታ እንጀራ ይስጥ፣ እረፍት ይስጥ እንደማለት ነው፣ ምሳሌ ነው። ነገር ግን በዛች ሌሊትና ማታ በተኙበት እየታሰሩ፣ በተኙበት እየተያዙ፣ ኢትዮጵያውያኖች እንደሆኑ ብቻ ታውቀው ይሄ ነገር ሲደረግባቸው በእውነት የሚያሳዝን የስነ ልቦናም እንዲሁም ቀጥሎ የአካላዊ ህመምም እየታመሙ ነው። አሁን ያሉበት ሁኔታ እንግዲህ በሚያሳዝን ሁኔታ በእስር ነው ያሉት። እንግዲህ ሳውዲ መንግስት ከ60,000 ሰው በላይ አስሬያለሁ ነው የሚለው። እኛ ግን አይደለም፣ ቁጥሩ ከዛ የበዛ ነው ነው የምንለው። ምክንያቱም አብዛኛው ሰዎች ከከተማው የለም፣ ጠፍተዋል። ይሄ የደቡቡን ነው እንግዲህ፣ በደቡብ ያለውን ነው የምነግርህ። በጅዳ ብቻ የታሰረው እስረኛ ነው። ነገር ግን በዚህ በሰሜኑ ደግሞ በሪያድ፣ በሐይል፣ በአልገሲም፣ በተቡክ፣ በደማም፣ በአልኹበር በመሳሰሉ እስከ አካ የሚባሉ ቦታዎች የታሰሩ ደግሞ አሉ። ወደ ዋናው እስር ቤት ያልመጡ አሉ። በየእስር ቤቱ የተቀመጡ አሉ። በየእስር ቤት ማቆያዎች አሉ። እነዚህ ሁሉ አልተሰበሰቡም። የምግብ አገልግሎት፣ እውነት የምግብ አገልግሎት ችግር አለ። በተለይ ወደ ውስጥ ያልገቡት ውጪ የማቆያ፣ በተለይ አሻራ የማጣራት፣ ስማቸውን የመመዝገብ፣ እነሱን ፋይል እና document አድርጎ የማዘጋጀት፣ ምክንያቱም ሳውዲ መንግስት ቶሎ ብሎ አሁን ምንድነው እያደረገ ያለ? ቶሎ ብሎ አሻራ እያስደረገ ወረቀት እያስሞላ እያስገባቸው፣ እንደ በፊት ዝም ብሎ አያስገባቸውም። ለምን? ተነሱ ሲባል የኢትዮጵያ መንግስት ይቀበላሉ ሲል ለመላክ ማለት ነው፣ ዝግጅት ለማድረግ ቶሎ ብሎ ይሄን ያክል ነው። ስለዚህ የሚሞቱ ሰዎች አሉ። እኔም በቅርበት የሞቱ ሰዎች አሉ፣ ታመው እዛው ህመም ታመው። ሌሎቹ ደግሞ በሚያሳዝን የ chronic በሽታ ያለባቸው ሰዎች አሉ። ለምሳሌ እንደ ስኳር፣ እንደ diabetes የሆኑ ሰዎች አሉ፣ የኮሌስትሮል፣ እንዲሁም የደም ግፊት፣ የካንሰር። እነዚህ ሰዎች በቋሚነት የሚወስዷቸው ከወር እስከ ወር መድኃኒቶች አሉ። በቀን የሚወስዷቸው ተከታታይ መድኃኒቶች አሉ። እነሱ መድኃኒት እያገኙ አይደለም። 90% መድኃኒት እያገኙ አይደለም። አብዛኞቹ እንግዲህ እንደምታውቀው የስኳር ህመም፣ የደም ግፊት በጣም አስጨናቂ ነገር ነው። ወደዛ ወደ መሞቱ አካባቢ እየሄዱ ነው። ህፃናቶች የማይመች የአያያዝ የ atmosphere ሁኔታ ስላለ አዋቂዎች በሚጠቀሙ በሽንት ቤት ነው የሚጠቀሙት። ሽንት ቤቱና ቤቱ አንድ አካል ላይ ነው ያለው። በዛ በ congested በሆነ ቤት ውስጥ እንደዛ ህፃናቶች ሲኖሩ አቅማቸው ስለማይችል ቀጥታ ወደ ሞት፣ ወደ መዳከም፣ ወደ ሞት ነገር ነው የሚሄዱት። እናቶቻቸው ጡት የላቸው፣ ምክንያቱም ገና አራስ የነበሩ፣ ስራ ላይ የነበሩ። የሀበሻ ሴቶች ደግሞ ልጅ ወልዳም አታርፍም፣ ትሰራለች፣ እንቅስቃሴ ታደርጋለች። ስለዚህ ወተት በጡት የመያዝ እንትናቸው ዝቅተኛ ነው። ምክንያቱም ራሳቸው ብዙ ኢትዮጵያን እናቶች ቀጭን ናቸው እዚህ ሀገር፣ ለምንድን በስራ የሚደክሙ ናቸው። አብዛኞቹ ስራ ናቸው፣ እርጉዝ ሆኖ ሲሰሩ የነበሩ ናቸው እና ልጆች ወተት የማያገኙበት አጋጣሚ አለ። በመንግስት የሚሰጠው ወተት ደግሞ ለልጆቹ አይሆንም። አንዳንዶቹ እንደሚሉት ጊዜው ያለፈበት ሊሆን ይችላል። ወይንም እንግዲህ የ5 ወር፣ የ3 ወር፣ የ6 ወር፣ የ1 ዓመት፣ የ2 ዓመት ህፃናቶች እንግዲህ ወተቶቻቸው የተለያየ ነው። ያን በአንድ አይነት ዝም ብሎ መስጠት ልጆቹ ጉዳት እንዲደርስባቸው ሆኗል። በዛም የተነሳ እንግዲህ እየሞቱ ያሉ በየቀኑ ሞቱ ሞቱ ብለው ይልኩልናል። ግን ምን ልናደርግላቸው እንችላለን? እኛ ምንም ልናደርግላቸው አንችልም። ሊያደርግላቸው የሚችለው የጅዳ ቆንስላ ጽሕፈት ቤትና የሪያድ ኤምባሲ በቻለው አቅም እየሄደ ያው እንግዲህ እነሱ የሚቀበሩበትን ሁኔታ ማመቻቸት በቃ ይሄ ነው እንግዲህ ያለው።
ግን እነዚህ ሰዎች ተወካይ ልከው ያነጋገሩበት ሁኔታ አለ። ከሪያድ ኤምባሲም ቢሆን ከቆንስላው እንደዚህ የመጡ ሰዎች አሉ። ይሄን ነገር ለማየት contact
በነገራችን ላይ አዎ፣ በነገራችን ላይ የጅዳው ቆንስላ ጽሕፈት ቤት አምባሳደር አብዱ ያሲን እና እንዲሁም የሪያዱ ዶክተር ሌንጮ ባቲ በተደጋጋሚ በተደጋጋሚ ነው የውጭ ጉዳይ ሚኒስትር የጠየቁት። ነገር ግን የውጭ ጉዳይ ሚኒስቴር በዚህ ሰዓት አቅም የለውም። ትዕዛዙ የሚመጣው ከውስጥ ጉዳይ ሚኒስቴር ስለሆነ የውስጥ ጉዳይ ሚኒስቴር የተለያየ መስሪያ ቤቶችን የደህንነቱን፣ የሰላሙን፣ ይሄ ቴሌኮሙኒኬሽኑን፣ የቴሌኮሙን እያንዳንዱን ነገር ብዙ ነገር የውጭ ቪዛ መውጣት መግባቱ ጉዳይ ሁሉንም ስለሚቆጣጠር የበላይም ጉልበትም ስላለው ምንም ሊያደርግ አልቻለም። እንግዲህ በተለይ በዚህ በዲፕሎማሲ ዙሪያ ላይ ምንም ሊያደርግ አልቻለም። ነገር ግን ያው እየተሞከረ ነው። አሁንም እየሞከርን ነው እያሉ ያሉት የውጭ ጉዳይ ሚኒስትሩ ዲና ሙፍቲ፣ ግን ነገሩን ስናየው አጥጋቢ አይደለም። የኢትዮጵያ መንግስት እኔ ቅድምም በተለያየ ሚዲያዎች ላይ እያወራሁ ነበር። እውነት የኢትዮጵያ መንግስት ለዜጎቹ የሚያስብ ከሆነ በትክክል ልኡካኖቹን አስተካክሎ ወደ ሳዑዲ አስመጥቶ መጥቶ እንዲነጋገሩ ማድረግ ይቻል ነበር። ነገር ግን አሁን እንደምታውቀው እንግዲህ የሳዑዲ መንግስት ከኢትዮጵያ ወደ ሳዑዲ በረራ እንዳይገባ ከልክሏል፣ ዘግታለች። ስለዚህ ልኡካን ቡድኖቹ ሳይሄዱ በፊት ተጨማሪ ልኡካን ቡድን ተጨምሮ ነገሮች ቢስተካከሉ ቁጭ ብሎ በጠረጴዛ ዙሪያ ቢደራደሩ የሳዑዲ መንግስት የሚጨክንም አልነበረም። ግን በ counter state፣ በ counter governmental state ወይንም በትልቅ የመንግስት ስልጣን ደረጃ ቢነጋገሩ፣ ማለት በጠቅላይ ሚኒስትሩ ወይንም በምክትል ጠቅላይ ሚኒስትሩ ደረጃ ቢነጋገሩ ለውጥ ይመጣ ነበር። ግን ያው ያልሆነ።
ጀዛከላ ኸይር ወንድማችን አይመኒታ። ውድ ተመልካቾች፣ እየተከታተላችሁ ያላችሁት በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ለዛሬም ከወንድማችን ከአይመኒታ ጋር ቃለ ምልልስ እያደረግን ነው። እነዚህ ስደት ላይ ያሉ ወንድምና እህቶቻችን ብዙ ግፍና በደል ደርሶባቸዋል። ድምፅ ልንሆናቸው የግድ ይገባል። እኛ ድምፅ ካልሆን ማን ይሆናል? እኔ አንድ ነገር በጣም የሚገርመኝ ነገር አይመኒታ፣ በቀደም ስሟገትም ነበር በዚህ ጉዳይ ላይ። ለምንድን ነው አሊሞቻችን ዝም የሚሉት? ለምንድን ነው ኡስታዞቹ ዝም የሚሉት? ሳውዲ ያሉ ወንድምና እህቶቻችን አልነበሩም ወይ የድምጻችን ይሰማ ጊዜ ድጋፍ ያደረጉት የሚል ነገር ተነስቶ ነበር። እኔ ግን ያንን አልፌ ነው የማየው። ማለት ይሄ የሙስሊሞች ጉዳይ ብቻ ስላልሆነ የመላው ኢትዮጵያ ጉዳይ ስለሆነ ቀሳውስቶችም ሌላ በዚህ ጉዳይ የሚመለከታቸው የሃይማኖት አባቶችም ሁሉም ሊናገር ይገባል። አሊሞቻችን ወይም ደግሞ ኡስታዞቻችን ብቻ ናቸው የሚል አመለካከት የለኝም። ለምን የኢትዮጵያ ጉዳይ ነው። እና አንተስ በዚህ ላይ ምን ትላለህ?
እንግዲህ እውነት ለመናገር ኡስታዞቻችንን በጣም ነበር የምንጠብቀው። እውነት ለመናገር በተለይ ዛሬም ተናግሬው ነበር። ሌላ የልኡካን ቡድን ከመላክ እነዚህን አረበኛ የሚችሉትን ኡስታዞችን ከሃይማኖትም አንጻር ብዙ ልምድና እውቀት ያላቸው ሰዎችን ቢልኩ ሰዎች በደካማ ጎናቸው ገብተው ዲፕሎማሲውን ማሸነፍ ይችላሉ ብዬ ነበር ማስበው። ደካማ ጎናቸው ምንድነው? እኛ ሀገር በእንግድነት መምጣታቸው፣ ውለታ ለነሱ መዋላችን፣ ከዚህ ቀደም በሰራተኝነትም ቢሆን በተለያየ ነገር even ወቅፍ እንኳን በሳዑዲ አረቢያ የመጀመሪያውን ወቅፍ እንኳን አባጂፋር ንጉስ አባጂፋር የጅማው ንጉስ እንኳን በመካ የሰሩትን ወቅፍ እንኳን በዛ በማነሳሳት ብዙ ነገሮችን ማለት የምንችልበት ነገሮች አሉ። ነገር ግን ኡስታዞቻችን ይመስለኛል እንግዲህ አብዛኞቹ ወደዚህ ጊዜያቸውን ሰጥተው ወደ ምርጫ ቅስቀሳ ወደ ፖለቲካ ገብተው ነበር። በተለይ እንደ አህመዲን ጀበል የምንወደው ኡስታዛችን የምናከብረው ወደ ምርጫ ቅስቀሳ ላይ ነበረ ረጅም ጊዜ። ከማል ሸምሱ ምርጫ ቅስቀሳ ላይ ነበር። ኡስታዝ ያሲን ኑሩ በዚህ በማህበረሰቡን ልቦና የስነ ልቦና ትምህርቶችን የመስጠት ሰዎችን የንቃተ ህሊናቸውን የመለወጥ፣ አቡበከር አህመድም ደግሞ በዚህ በእርዳታው ዙሪያ በሚሰጡ ነገሮች በጣም busy ነበሩና ይመስለኛል ከዛ አንጻር ነው። ግን ሆኖም እነዚህ እህቶቻችንና ወንድሞቻችን ያልገነቡት መስጂድ የለም። ጠበቃ ድምጻችን ይሰማ ሲባል እያንዳንዱን ኡስታዝ ወክሎ የቆሙት በሳዑዲ አረቢያ ይኖሩ የነበሩ የፋጡማ፣ የሱመያ፣ የአይሻ ግሩፖች ነበሩ። ሳይሰስቱ ባሎቻቸው እስር ቤት እያሉ ብር እያዋጡ ለሚስቶቻቸው ይልኩ ነበር። ልጆቻቸውን ያበሉ ነበር። እንዲማሩም ክፍያ ያደርጉ ነበር።
ሴቶቹ ለብቻ ተቋቁሞ እኛ ወንዶች ሳንገባ፣ ምክንያቱም አንዱ የድምጻችን ይሰማ በሳዑዲ አረቢያ ውስጥ በድብቅ ይሰሩ ከነበሮች መካከል እኔ ስለነበር anyhow ስለማ ጉዳዩ አሁንም ጊዜው አልረፈደም። አሁንም ያለፈው አልፏል፣ ግድ የለም። አሁንም ለኡስታዞቻችን ጊዜው አልረፈደም። የሚገርም even የአረፋ ቀን ምን ጠብቄ ነበር? ኡስታዞቻችን ተሰብስበው ከሀገር ወደ ስደት የገቡትን ሰብስበው የአረፋ በዓል ያከብራሉ ብዬ አስቤ ነበር። በሬ አርደው ምናምን ቃለመጠይቅ እያደረጉላቸው እንዴት ነው የነበሩበት ሁኔታ አንድ ሚዲያ እኮ አላቀረባቸውም። ሀገር ቤት ገብተው እነዚህ እስረኞች ታሪካቸውን በትክክል እንዲናገሩ እንኳን አልተነገራቸውም። ነገር ግን እስር ቤት ስትሄድ ታሪካቸውን እያንዳንዳቸው ግድግዳ ላይ ጽፈዋል። እኔ እንደው ስለሱ ሳነብ ምናልባት ላለቅስ ስለሚችል ልተው፣ ያስለቅሰኛል። የግድግዳ ላይ ያለው ነገር የጻፉት በጣም ስለሚያመኝ ይሄን ማድረግ ሲችል ኢትዮጵያ ቲቪ ቀርቦ አላናገራቸው። ነገር ግን አንድ ዲያስፖራ ኢትዮጵያ ሲገባ ቃለ መጠይቅ ለማድረግ አንደኛ ናቸው። አንድ ሙዚቀኛ ዘፈን ሲያወጣ እንግዲህ በሃይማኖት ክልክል የሆነውን እንኳን አንደኛ ናቸው። Even የሆነ ለማህበረሰቡ የማይጠቅም፣ ጀነት የማያስገባ ከጀነትም የማያስወጣ ስራ ሰርተው ትልቅ በቃ በቲክቶክም በምን እውቅና አግኝተው በዛች ሰበብ ብቻ ለ audience ኡ የሚያቀርቡ ትላልቅ ሚዲያዎች አሉ። ከኢትዮጵያ መንግስት ሚዲያ ጀምሮ። ያሳዝነኛል። በጣም ነው የማዝነው። ኢትዮጵያን ለመርዳት፣ የአባይ ግድብ ለመገደብ፣ የኢትዮጵያን ቤተሰብ ለመሸከም፣ ለመርዳት፣ ወንድሞቻቸውን ለማስተማር፣ ለማድረግ፣ ማንኛውም ነገር ለማድረግ ግን እንደ አረብ ሀገር እንዳሉ ሴቶችና ወንድሞች ግን የለም። ነገር ግን ለነሱ አልደረሱም። ያው ተዛዝበናል በሚለው አልፌያለሁ።
እሺ አይመኒታ፣ አንድ ጥያቄ እዚህ ጋር ከህዝብ የመጣ አለ። ጀዛከላ ኸይር። እሱንም እንመለስበታለን አሁን ያልከውን ነገር። አሰላሙ አለይኩም አንዋር፣ አንድ ጥያቄ ነበር ለአይመኒታ። ቅድም live ላይ ስለ ምህረት አዋጅ ትንተና ነበረው። ይህ የምህረት አዋጅ መጥሉብ የሆኑ ወይም የግለሰብ ክስ ስላለባቸው ሰዎች ያለውን ሁኔታ እንዲያሳውቀን ከይቅርታ ጋር ጠይቅልኝ ይላል። ሰምተኸኛል አይመን?
በጣም ሰምቻለሁ። ይሄን ጉዳይ ዛሬ ከጅዳ ቆንስላ ጽሕፈት ቤት ከምክትል አምባሳደሩ እንዲሁም ከምክትል አምባሳደር ነብዩ ተድላ እንዲሁም ይሄን ፕሮግራም ስለሚከታተሉ እንዲሁም ከቆንስል ጀነራል አብዱልባስት ጋር ተወያይቼ ነበርና በዚህ ጉዳይም ላይ እነሱ ራሳቸው ጥያቄዎችን ጠይቀዋል ለመክተበል አመል ለሚባል መስሪያ ቤትና ለጀዋዛት። ስለዚህ እንደነገሩኝ ከሆነ እንዳስረዱኝ የአሻራ ጉዳዩን ከጨረሱ በኋላ በቀጥታ ከኢትዮጵያ የሌሴፓሴን ጉዳይ ከጨረሱ በኋላ የኢትዮጵያ ኤምባሲ ሲያገኙ በቀጣይ እነዚህ ክፍል ሄደው እንደሚነግሯቸው እንደሚያሳውቋቸው የሚል አሰራር አለ። ነገር ግን ይሄ ዝርዝር ግልጽ ያልወጣ ነገር ስላለ እኛ ጠይቀናቸው መልስ እየጠበቀን ነው ስላሉኝ ዝም ብዬ መልስ ባልሰጥበት ይሻላል። እነሱ ራሳቸው ሄደው ጠይቀው ስላለ መልስ እየጠበቀን ስላለ መጥሉብ የሆኑ በላግ ሁሩብ ያለባቸው የመሳሰሉት በምህረት አዋጅ ይሰረዛል። ትክክል ነው። ተሰርዞ ነው ወደ ሀገር የሚሄዱት። ግን የዚህ ምህረት አዋጅ እንትኑ ምንድን ነው፣ ይዘቱ ምንድን ነው የሚለው በግልጽ ስላልወጣ የሚለውን ነገሮች አይተን በዚህ 2 ቀን መልስ እንሰጥበታለን።
ኢንሻአላህ ጀዛከላህ ኸይር። አህመድ ሀጂ ኢንሻአላህ መልሱ ተመልሶልሃል ብዬ ተስፋ አደርጋለሁ። አይመኒታ፣ እስቲ ወደ አንድ የሆነ የግል ጥያቄ አለኝ ነው ወደዛ ሊሄድ። እነዚህን እስረኞች አንተ ባየህበት በጎበኘህበት ጊዜ አነጋገርካቸው ነበሩ? እንደው እስቲ ካነጋገርካቸው ውስጥ ልብህን የነካው ነገር ካለ ከዛ ህዝብ ማወቅ ያለበት የምትለው ከነሱ የመጣ ነገር።
ሶስት ናቸው እስረኞችን ሳገኝ። የመጀመሪያው አንዲት ሴት ነች፣ ስሟ ጠፍቶብኛል። ወይ አይመኒ ልንፈታ ነው ልንወጣ ነው አለች። ስታይ ገና ስታይ እምባዬ ዱብ ዱብ ነው ያለው። አቅም የለኝም ላስፈታት አልመጣሁም። እና የመሰላቸው ማስፈታቸውን የመሰላቸው ላስፈታቸው አይደለም የሄድኩት። እኔ አንድ ሲቪል ሰው ነኝ። የሄድኩት በእርዳታ ሰበብ ነው። ይሄ ነው በጣም የሚያሳዝነኝ ነገር ይሄ ነው። ሌሎቹ ልጅ ይዞ የሚንከራተቱት፣ ደክሞ የሚተኙት፣ ታሞ የተኙት፣ ግራ የገባቸው፣ የተከዙ፣ እንደዚህ ያሉ የፈዘዙ፣ ለጭንቀት የተዳረጉ ደግሞ በጣም የሚያሳዝን እሱ።
ያድማል ወላሂ በጣም። መቼም እንደው አላህ ፈተና ሆነና የግድ መቀበል ስላለብን ነው። ይገርምሃል ሐቢቢ፣ አንድ ጊዜ ዛሬ 5 ዓመት ኢትዮጵያ ሄጄ ነበርና ኤርፖርት እንደወረድኩኝ ውጪ እንደወጣው የምታለቅስ ልጅ አየሁ ቁጭ ብላ ኤርፖርት። ምን ሆነ ገርሞኛል፣ የማጠብቀው ነገር ነው። ምን ሆነሽ ነው ስላት ከሳውዲ ተባርሬ ነው የመጣሁትና የጎንደር ልጅ ነኝ። ወደ ጎንደር እንኳን የሚሄድበት ገንዘብ እዚህ የሆኑ እንግዲህ አምታተው እዛ የነበሩ ሰዎች ወስደውባታል ብሯንና እዛ ቁጭ ብላ ማንም የሚያያት አልነበረም። እና በጣም አዘንኩኝ። ሱብሃንአላህ፣ እነዚህ እህቶቻችን አሁን ሄደውም እኮ የሚደርስባቸው ነገር አልታወቀም። ከዚህ መሄዱ ብቻ አይደለም፣ ኢትዮጵያም ገብተው ደግሞ የት እንዳሉ ምን እየደረሰባቸው እንደሆነም እኮ የምናውቀው ነገር የለም አይደል? በአሁኑ ሰዓት
የለም።
እና ምንድነው ህዝቡስ ምንድነው ማድረግ ያለበት የሚለውን ስታየው እንደ ወላሂ ከማዘን እና ከማልቀስ ውጭ አንዳንዴ ግራ የሚያጋባ ነገር ነው። እኔ በጣም ነው ወላሂ ለአንተ ትልቅ ክብር ነው ያለኝ። እዛ ጋር ሄደህ እስረኞችን ማነጋገር ማለት፣ ምክንያቱም ማየት ከመስማት በጣም የበለጠ ነው። ሙሳ አለይሂ ሰላም አላህ ሱብሓነሁ ወተዓላ ጋር የሄዱ ጊዜ ህዝብህ ከፍሯል፣ በላም ማመን ጀምሯል ብሏቸው ነበር። አላህ ነግሯቸዋል። አላህ information ኑ ነግሯቸው፣ ግን ሄደው በአይን ሲያዩ እጃቸው ላይ የያዙትን ነገር ለቀቁት። ለምን? ማየት የበለጠ ስለሆነ ከመስማት። አሁን አንተም እኔ አወራዋለሁ እንጂ አንተ ሄደህ እዛ በአይን ያየኸው ነገር፣ ፊቷ ላይ የሚታየው የነበረው ነገር፣ አይመን ልታስፈታን የመጣኸው የሚለው ይሄን ስታይ ምን ያህል ልብህ እንደሚደማ አውቃለሁ brother። እና ካንተ ወላሂ ካንተ ጋር ነን። ይሄ ነገር አንድ ጊዜ ብቻ የምናወራበት አይደለም። ደጋግመን የሆነ እልባት እስኪያገኝ ድረስ የምንለቀው ጉዳይ አይሆንም። ለምን የኔና አንተ እዚህ ጋር መቀመጥ፣ የሌሎችም ሰዎች ውጭ የምንኖረው ኑሯችን፣ እነዚህን እህቶቻችንን የተወሰነ ነገር ማድረግ ካልቻልን ወላሂ ዝም ብለን ውሸታችን ነው የምናወራው ማለት ነው። ስለዚህ ኢንሻአላህ ከዚህ በኋላም አብረን ይሄን ጉዳይ የምንቀጥልበት ነው የሚሆነው። ሌላ ጥያቄ፣ እሺ፣ ከዚህ ጋር ደግሞ እንደገና ከሰው የመጣ ጥያቄ አለ። እኛ ምን ማድረግ ይጠበቅብናል ይላል። እንግዲህ ሁሉም ሰው ይሰማዋል በዚህ ጉዳይ። ምንድን ነው አሁን አይመን እኛ ማድረግ የሚጠበቅብን?
እንግዲህ አሁን ባለው ሁኔታ በተለይ ውጪ ከእስር ቤቱ ውጪ ወደ ማቆያ ክፍሎች ያሉ ሰዎች አሉ። ለነሱ እህል ያስፈልጋል፣ ምግብ ያስፈልጋል፣ ልብስ ያስፈልጋል። ልብሱን እንተው፣ ችግር የለም፣ በለበሱት ይግቡ። ለሰው ልጅ የሚያስፈልገው መሰረታዊ ነገር እህል ነው። ውሃ፣ በተለይ እዚህ ሀገር ውሃ በጣም መሰረታዊ ነው። ውሃ ያስፈልጋል፣ ምግብ ያስፈልጋል እና መድኃኒቶች ያስፈልጋሉ። በዚህ ጉዳይ ላይ እንግዲህ የሚቻለውን ሁሉ ተደርጎ በእናንተም በዚህ እዛም ባሉት ኸይረኛ ሰዎች አማካኝነት የሚቻለው ተደርጎ ወደዚህ ብር በመላክ ያንን ብር በቁስ በመግዛት ማለት ነው፣ በታማኝ በሆነ መልክ ያንን ቁስ እንግዲህ ማቅረብ ነው። ብስኩቶችን፣ መጠጦችን፣ ለሴቶች የወራዊ ዑደታቸውን በተመለከተ የሚጠብቅላቸው እንትኖች አሉ። ህፃናቶች ፓምፐርስ ይፈልጋሉ። ህፃናቶች ወተት ይፈልጋሉ። ህፃናቶች ወተት ሲፈልጉ የህፃናቶቹ አይነት የተለያየ ነው። ከ1 ወር እስከ 3 ወር ያሉ አሉ። ከ3 ወር ደግሞ እስከ 6 ወር፣ ከ6 ወር እስከ 12 ወር ያሉ እነዚህ ህፃናቶች የተለያየ የወተት አይነት ነው የሚጠቀሙት። እነሱን ለነሱ ገንቢ ምግቦች አሉ። ለነሱ ገንቢ ምግቦች ማቅረብ፣ ህፃናቶች የሚተኙበት በላጥ ነው፣ መሬት ነው። ልክ እኛ ባለፈው ፍራሽ ወስደውላቸው ነበር እነ አህመድ ወሎ ቲዩብ እንዲሁም ታጠቅ ወንድሜ ወስደውላቸው፣ ነገር ግን ያንን የወሰዱላቸው ፍራሽ በሚያሳዝን ሁኔታ እዛ ያሉት የጽዳት ሰራተኞች አሉ፣ የባንግላዴሽ እና የህንድ። እነሱ ልክ ወደ ውስጥ ሲገቡ አንስተው አውጥተው ወደ ቤታቸው በመውሰድ እንዲሁም በመሸጥ መልሰው ያንን በ20 ብር የተገዛውን ወይም በ10 ብር የተገዛውን ፍራሽ እነሱ እዛ እስከ 50 100 ድረስ በመሸጥ ይሄ ነገር አለ። በዚህ ጉዳይ ላይ ነው እንግዲህ መርዳት የምንችለው።
ይህን በተመለከተ እስካሁን የተዘጋጀ GoFundMe አይነት ነገር የለም አይደለም? እነሱን ለመርዳት?
በእኔ ከውጭ የመጀመሪያው ከ community ው ቀድሜ ልክ እኔ እስሩ እንደተጀመረና እርዳታ እንደሚያስፈልጋቸው ስሰማ በራሴ ተነሳሽነት ተነስቼ 15,000 ሪያል እና የተለያዩ ቁሳቁሶችን አሰባስቤ ያንን እንግዲህ ወደ እስር ቤት እንዲገባ አድርጌያለሁ በራሴ። ከዛ በኋላ community ው ደግሞ በዚህ አጋጣሚ ሌቦችም ስላሉ፣ አንዳንድ በመጥፎ ሰዎች ስላሉ ወደዛ ተጋላጭነት እንዳይመጣ አይ የብር ስብሰባው ይቅር ቁስ ብቻ አቅርቡልኝ ብሎ በ community ው አማካኝነት እቃዎች ወደ እስር ቤት እንዲገቡ ተደርጓል። Community ውም ደግሞ በጣም ብዙ ለፍቶ ለዚህ ብዙ ነገር አድርጓልና በዚህ አጋጣሚ community ው ራሱ ላመሰግን እፈልጋለሁ።
አዎ፣ ግን ጀዛከላ ኸይር። ውጭ ያለው ህብረተሰብ ግን ቁስ የመላክ አቅሙ ትንሽ አስቸጋሪ ነው የሚሆነው መንገዶችም ስለሌሉ፣ ምናልባት ገንዘብ የመላክ ደግሞ አቅም ይኖረው ይሆናል። እና ምናልባት እኔም ማሳወቅ የፈለኩት ነገር ምንድነው፣ አንተም እንዳልከው ሌቦች አሉ። በዚህ ጊዜ ተነስተው ብዙ መጥፎ ስራ የሚሰሩ ልጆች፣ እነሱንም avoid ለማድረግ እኔ አንተን ስለምናውቅ ማሻአላህ እኔ እምነት አለኝ በአንተ ላይ፣ በአንተ በኩል የተከፈተ ነገር ካለ ብዬ ነበር። እና መርዳት የሚፈልጉ ሰዎች ካሉ ዲያስፖራም ሆነው ሌላ ቦታ አንተን contact ማድረግ ይችላሉ። Contact ስ ማድረግ ከቻሉ በምን መልኩ ነው contact?
ችግር የለውም፣ ምንም ችግር የለውም። በውጭ ዓለም በጣም ብዙ ሰዎች ናቸው አሁንም ድረስ ይደውሉልኛል።
አሁን ያው ለጊዜው ምንም አልቀበልም ነበር። ምክንያቱም ጅዳ እንትኑ ቅበላው ቆሞ ነበር። የሳውዲ መንግስት ምንድነው ይሄ ስብሰባው በቃ በጣም ሰበሰባችሁ፣ እኛ እያበላን እየጠጣን ነው። አንድ ሁለተኛ ደግሞ በአንድ store ህግ አለ እንግዲህ እዚህ ሀገር አንድ store ወይም አንድ ቤት store ካልሆነ ዝም ብሎ እቃ ማከማቸት አይችልም። ስለዚህ ከፍተኛ ክምችት ደግሞ በጅዳ ቆንስላ ጽሕፈት ቤት በ community ግቢ ውስጥ ነበረ። ስለዚህ ያ በለዲያ ወይንም የ municipality ወይንም ይሄ ማዘጋጃ ቤት ከልክሎ ስለነበር ከዛ አንጻር ያንን ዝም ብሎ የገባውን first in first out እያደረጉ ወደ እስር ቤት የመላክ ነገር ነበረ። አሁንም እሱን ነገር ነው እያደረጉ ያሉት። ኢንሻአላህ በቀጣይ ከሰኞ ጀምሮ በዛው በኤምባሲው ስለምገኝ በተለይ በዚህ በሌሴፓሴም ጉዳይ በአሻራውም በበረራውም ጉዳይ እዛ ተገኝቼ ቪዲዮም የምሰራና የተለያዩ ነገሮች ስለማድረግ እቺንም አጋጣሚ እዛ ያሉትንም አካል ጠይቄ የሚያስፈልግ ነገር ካለ እነግርሃለሁ፣ contact ያደርጉኛል።
ጥሩ ነው፣ ጥሩ ሀሳብ ነው። ግን ይሄን ስትል ደግሞ ሌላ ነገር ትዝ ያለኝ ምንድነው፣ እነዚህን ታሳሪዎችስ ሄደህ በምጠይቅበት ጊዜ ቪዲዮ የማንሳት ምናምን ሁኔታ አይቻልም።
ክልክል ነው፣
በስልክህም የማንሳት አትችልም አለ።
ይሄ በጣም ክልክል ነው። በጣም እስከ ብዙ አመት እስከ ማሳሰር እንዲሁም ደግሞ የጅዳን ኤምባሲ አይደለም እኔን የጅዳ ቆንስላ ጽሕፈት ቤትን እስከ ማባረር ድረስ ከሀገር ይደርሳል። ምክንያቱም እስር ቤትን መቅረጽ አይደለም በዚህ በኢትዮጵያ ደረጃ እንኳን ክልክል ነው። ምስጢራቸው እንዲወጣ አይፈልጉም፣ ነገራቸው እንዲታወቅባቸው አይፈልጉም እና ይሄ አስቸጋሪ ነው።
ማነጋገር ግን ይቻላል አይደለም? እስረኞችን ማነጋገር ጥሩ። ቅድም እንዳልኩት አይመኒታ ይሄ መጀመሪያችን ነው እንጂ መጨረሻችን አይሆንም። ሁለተኛ ደግሞ እኔ ምን አይነት እምነት አለኝ መሰለ፣ እንደኔ እንዳንተ አይነት ከሚዲያ ጀርባ የሚቀመጡ ሰዎች ተጽዕኖ ማሳደር እንትኑ አለን፣ አላህ ሰጥቶናል። ተጽዕኖ ሰዎች ላይ እናሳድራለን። ኃላፊነትም ነው ያ በራሱ ደግሞ ኃላፊነትም ነው። እንዲህ አይነት ነገሮች ሲጀመሩ ዝም ብለን like ለማግኘት ለምናምን አይደለም የምንነሳው፣ ለአላህ ብለን ስለሆነ ይሄ ጅማሮ እንጂ ገና ገና ጀመር ነው እና በዚህ ጉዳይ ላይ እኔም ያሉትን ፕሮግራሞችን በሙሉ dedicate አድርጌ ለዚህ ነገር ለመዋል ቃል ገባለሁ። እኔ ይደርሳል ኢንሻአላህ።
በጣም ደስ
ከነዚህ እህቶቻችን በላይ ወላሂ ምንም ሌላ ነገር አይመን። እኔ 2 ዓመት በዚህ ፕሮግራም ላይ ወላሂ አብዛኛውን ፕሮግራም የሰራሁት በእህቶቻችን ላይ ነው፣ አረብ ሀገር ባሉ በሚሰቃዩ። ምክንያቱም ፓልቶክ ላይም ድሮ ሳስተምር እማቃቸው እህቶች ያሉ ታሪካቸውን ብዙ ነግረውኛል ብዙዎቹ እና ውስጤ ነበር። አሁንም ቢሆን የእነሱ ጉዳይ ከምንም ነገር በላይ ነው። በቃ መታየት አንተ አንዲት ሴት ልጅ ሞቶባት ልጇን ይዛ ስታይ ከዚህ በላይ የሚሰማ ነገር አለ እንዴ? እኔ እንጃ። እኔ መቼም ሰው ለሆነ ሁሉ ይሄ ከዚህ በላይ ምንም የሚያስፈልገው ነገር የለም። እና አሁንም ቢሆን ኢንሻአላህ ቅዳሜም ፕሮግራም አለን። ቅዳሜ ያው ጥረት የሚል ፕሮግራም ነው። ቅዳሜ ፕሮግራማችንም ላይ በዚህ ጉዳይ ነው እኔ መነጋገር የምፈልገው። የእነዚህ እህቶቻችን ወንድሞቻችን ጉዳይ እልባት ሳያገኝ የሆነ ነገር ከኛ ሳይመጣ ከህዝብ ሳይመጣ መተው አልፈልግም። ይሄን ነገር ጀምሬና የሚመችህ ከሆነ አንተም ፈቃደኛ ከሆንክ ቅዳሜም ተገናኝተን ቅድም የጠየቁት ጥያቄዎች አሉ፣ ሌሎችም ጥያቄዎች አሉ። በዚህ ጉዳይ ላይ ምላሽም ትሰጣለህ አንተ ለህዝቡ ኢንሻአላህ። ሰፋ አድርገን ደግሞ እናየዋለን ምንድን ነው መደረግ ያለበት የሚለው።
በጣም በጣም ደስ ይለኛል፣ ደስ ይለኛል። ምክንያቱም ይሄ ምንም ጥያቄ የማያስፈልገው ነገር ነው። አንተን በተጨማሪ እኛ ውስጥ ማግኘታችን እንጠነክራለን። እኔ አንተ ጋር በመኖር ይበልጥ ነው የምንጠነክረው። ሰዎች እስር ቤት ነው ያሉት፣ ቪዲዮ የመከታተል ነገር የላቸውም። እችን ቪዲዮ የሚሰሙ ሰዎች ናቸው ደውለው በስልክ አይመኒታ እንደዚህ እንደዚህ ያለ፣ ሂጅራ ፋውንዴሽን እንደዚህ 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 ያለ ብሎ ይነግሯቸዋል። ያችን ዜና ነው እዛው ለክፍል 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 ይነጋገራሉ። ቀዳዳ ቀዳዳ አለች፣ እንደዚህ እንደዚህ ተብለዋል፣ እንደዚህ እንደዚህ ተብለዋል ብለው እነዛ በሺህ የሚቆጠሩ ሰዎች ዜናችንን የሚሰሙት በዚህ መልክ ነው። ያን ተስፋ የሚሰጥ ዜና ሲሰሙ ህይወታቸው ይለመልማል። ሁሌ የምለው ነገር አለ። ሰው ልጅ ሶስት ነገር ያስፈልገዋል ሲኖር። ሰው የሚባለው ሶስት ነገር ሲያደርግ ነው። አንደኛ የሚያምነው ነገር ያስፈልገዋል። አንደኛ የሚያምነው ነገር እምነት በውስጡ የሚያሳድር ነገር አላህን ሊሆን ይችላል። አንደኛ ከራሱ ከአላህ ጋር፣ ሁለተኛ ከሰዎች ጋር ባለው አላቃ እምነት ያስፈልገዋል። እምነት ጋር በተገናኘ፣ ሁለተኛ ፍቅር ነው የሚያስፈልገው። አንድ ሰው ፍቅር ከሌለው ራሱን ማደስ አይችልም። በጎ ስራዎችን ማሰብ አይችልም። ፍቅር ስላለን ነው፣ ሰዎችን ስለምናፈቅር ነው፣ ሰዎችን ስለምንወድ ነው እንደዚህ አይነት ሚዲያዎች ምንሰራው እንጂ እኮ ምናልባት ጥሩ ብር የምናገኝበት መንገድና ሚዲያ መሄድ ይቻላል። ሚዲያውን shift ማድረግ ይቻላል። ግን እንዳየኸው እኔ አመቱን ሙሉ እያላለሁ ለራሴ ብዙ ፕሮግራሙ ብዙ ነገሮች እያሉ ስደተኛ ላይ ብቻ ሆኜ stuck ሆኜ ቀርቻለሁ በሚያሳዝን ሁኔታ። እና ፍቅር ያስፈልጋል። ሶስተኛ ተስፋ ነው የሚያስፈልገው። ሰው ልጅ እድሜ የሚቀጥለው ተስፋ ሲኖረው፣ ተስፋ ከሌለው ሰው ልጅ fade out ነው የሚያደርገው። የተቃጠለ ቅጠል፣ የነጣ ቅጠል ነው የሚሆነው። ነገር ግን ዛፍ ነው፣ የነጣ ቅጠል ነው። ካርቦን ዳይኦክሳይድ አይስብም፣ ለራሱ የሚያስፈልገውንም አይወስድም፣ ለሰው የሚጠቅመውንም አያደርግም ተስፋ የሌለው ሰው። እና እንደዚህ ተስፋ ያላቸውን በእውነት ላይ የተመሰረቱ መረጃዎች ስናቀርብላቸው ውስጣቸው ደስ ይላል። አሁን ባለፈው መንግስት አልቀበልም አለ ብዬ መናገር የሌለብኝ ነገር ተሳስቼ ተናገርኩ። እኔ ለማለት የፈለግኩበት ምክንያት የአየር መንገዱ መቀበል አለበት፣ በዚህ ህዝቡ መነሳት አለበት። እነሱን አላሰብኩም። እኔ ያሰብኩት በቅንነት የሆነ revival ለማስነሳት፣ በቃ እንዴት በቃ መንግስት መቀበል አለበት፣ መቀበል አለበት የሚል። ነገር ግን እስረኞቹ ይህን ሲሰሙ አብዛኞቹ አለቀሱ፣ ተሰበሩ። ከዛ በኋላ ያው አስተካከልኩ ማለት ነውና ተስፋ በጣም ያስፈልጋል ለእስረኛ ለሁሉ። እና አብረን በመስራታችን በጣም ደስ ብሎኛል።
ማሻአላህ ማሻአላህ፣ ጀዛከላህ ኸይር። አንድ ነገር አስታወስከኝ። ወላሂ ተስፋ የሚባል ነገር የሰው ልጆች ላይ ልምላሜ እንደሚፈጥር ደግሞ እኔ ሌላ ነገር ልንገርህ። በአንድ ወቅት የዛሬ 10 ዓመት፣ ከ10 ዓመት በፊት ነው፣ ፓልቶክ ላይ ማታ በማስተምርበት ሰዓት ቁጥር ተሰጠኝና የሆነ ሰው ደውልልኝ ይልሃል፣ በጣም ትፈልግሃለች አንድ ልጅ ተባልኩና private ሄጄ ደወልኩላት። ወላሂ መኒታ አውስትራሊያ የምትኖር ልጅ ነች። ስማ አለችኝ፣ አንዋር እኔ ትናንትና ራሴን ላጠፋ ነበር። Can you imagine አንተ አንድ ሙስሊም ሴት ደውሎ እንዲህ ሲል ኑሮ ጨልሞባት ራሴን ላጠፋ ነበር። የሆነች ልጅ ጠቆመችኝና ዛሬ አንተን ፕሮግራም ስሰማ ግን ሀሳቤን ቀየርኩ። ተስፋ ውስጥ የገባ። ይሄን ያህል ነው ሰውን ሊቀይር የሚችለው። የትኛውን ትምህርት እንደሆነ አላውቅም። አላህ በአጋጣሚ አናግሮኝ የተናገርኩት ነገር አለ ልቧ ውስጥ የገባ። በዛ ምክንያት ልጅቷ ራሷን ከማጥፋት ተመልሳለች። አላህ ያሳየን። እና እነዚህም ወንድምና እህቶቻችን አንዲት ጥሩ ነገር ሲሰሙ እርግጠኛ ነኝ አንተም እንዳልከው ተስፋቸው ይለመልማል። ቀላል ነገር አይደለም። ምንም ሌላ ነገር እኮ የላቸውም። አላህን ይዘው ቁጭ ያሉ ናቸው። እና ቅድም እንዳልከው ደግሞ የስነ ልቦናው ደግሞ የሳይኮሎጂው ችግር አለ። ባለፈው አንድ ምሳሌ ሰጥቼ ነበር። የሳውዲ መንግስት ሀብታሞቹን አንድ ጊዜ ሰብስቦ እስር ቤት ያስገባ ጊዜ፣ እስር ቤት እንበለው እኛ ያው አምስት ኮከብ ሆቴል ውስጥ ነበር የታሰሩት አይደለም። እሱ እንኳን አልኳቸው እስር ቤት ነው ለነሱ። ለምን? ሳይኮሎጂው ነው ዋናው። አምስት ኮከብ መሆኑ ሳይሆን ታስሯል መባሉ አለቀ። ሰውየው ታስሯል ሲባል ሳይኮሎጂ የሆነ ችግር ይፈጥርባቸዋል እነዚህ ሰዎች ላይ። እና እነዚህን ደግሞ ታች ያሉ ወንድምና እህቶቻችን አስበው አሁን ያሉበትን። እና አልሐምዱሊላህ አንተም እኔም ድምፅ ልንሆንላቸው ስለቻልን እኔ በጣም ደስተኛ ነኝ። የማይገባኝን ነገር አትስጠኝ። ወላሂ ሁለታችንም ለዚህ ህዝብ እየለፋን ያለንን አላህ ብቻ ኸይር ጀዛችንን አይቶ ቆጥሮልን እንደገና ደግሞ እነዚህን እህትና ወንድሞቻችንን ትልቅ ደረጃ የምናደርስ ያድርገን ነው የምለው።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።